ጠቅላይ ሚኒስትር አብይ አህመድ ሚኒስትሮችን ያካተተ ልዑካናቸውን ይዘው ለ2 ቀን በቻይናዋ ቤጂንግ ባደረጉት ቆይታ የተለያዩ ሁነቶች ላይ እንዲሁም ስብሰባዎችን በማድረግ ዲፕሎማሲያዊ ስኬቶችን አስመዝግበዋል። በሁለት ዓላማዎች ማለትም ይፋዊ የስራ ጉብኝትና የቻይና አፍሪካ የትብብር ጉባኤ ተሳትፎን ለማድረግ ቤጂንግ የደረሱት ጠቅላይ ሚኒስትሩና ልዑካቸው በመጀመሪያ ቀን ውሏቸው በዓመቱ ለሶስተኛ ጊዜ ከፕሬዚዳንት ሺጂንፒንግ ጋር ያገናኛቸውን የሁለትዮሽ ውይይት አድርገዋል። ይህም የሁለቱን ሀገራት ግንኙነት መጠናከር ያሳየም ነበር።
ይሄ የምን ማሳያ ነው? የሁለቱ ሀገራት እና የሁለቱ መሪዎች እየተጠናከረ የመጣ ግንኙነታቸውን ማንጸባረቂያ መሆኑንም እሳቸው ራሳቸውን አንስተው ነበረ። በነበራቸው ቆይታ እንግዲህ በ bilateral ስብሰባቸውም ወይ የሁለትዮሽ ውይይት ላይ ብዙ ነጥቦችን አንስተዋል። ፕሬዚደንት ሺ ጂንፒንግ በኩል ይሄ ያለውን ትስስር የበለጠ እንዴት በጥልቀት ልናሳድገው እንችላለን የሚለውንም የፈተሹበት ስብሰባ ነበረ።
ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ሺጂንፒንግ ጋር ባደረጉት ውይይት ቤጂንግ ለኢትዮጵያ ከማክሮ ኢኮኖሚ ማሻሻያ ትግበራ ጋር ተያይዞ ያደረገችውን ድጋፍ በተለይም አጋዥ የዕዳ ስረዛዎችን ማድረጓን ተከትሎ ምስጋና ያቀረቡበትም ነበር። እንዲሁም ቻይና ከኢትዮጵያ ጋር ባላት የንግድ ትስስር ብዙ የቻይና ባለሀብቶች በሀገሪቱ በሚያፈሱት መዋለ ንዋይ ለበርካቶች የስራ ዕድል መፍጠሩን ተከትሎ ይህን ወደ በለጠ ትብብር ማሳደግን ትኩረት ያደረጉ ውይይቶችን ጠቅላይ ሚኒስትሩ አድርገዋል። በሌላ በኩል ጠቅላይ ሚኒስትሩ በቆይታቸው ከቻይናው ጠቅላይ ሚኒስትር ሊኪያንግ ጋር ያደረጉት ውይይት ሁለትዮሽ ግንኙነቱን ከፍ ያደረገም ነበር።
ኢትዮጵያና ቻይና all weather strategic partnership የሚባል ወይም በምንም ነገር የማይበገር ስልታዊ አጋርነት ልንለው የምንችለው በጣም ከፍ ያለ ስምምነት ተፈራርመው ነበረ። ይህንንም እንግዲህ ፕሪሚየር ሊ ኪያንግ አሁን ያሉት የነበረው ኢትዮጵያ የመጀመሪያዋ ሀገር እንደሆነች ይህንን የተፈራረሙት እና ብቸኛውም እንደሆነች ገልጸዋል። እዛ ላይ እንግዲህ ፕሪሚየር ሊ ኪያንግ ያነሷቸው ነጥቦች የነበሩት በተለይ በንግድ እና ኢንቨስትመንት ላይ detailed በሆነ መንገድ እንዴት መሰራት እንዳለባቸው፣ ምን ምን መስኮች ላይ መሰራት እንደሚፈልጉ ወይም ከኢትዮጵያ ያለውን ትብብር በምን መልኩ መጠናከር እንዳለበት ያነሷቸው ነጥቦች ነበሩ።
የጠቅላይ ሚኒስትሩ በቤጂንግ ቆይታቸው ሌላኛው ተሳትፎ የቻይና አፍሪካ የትብብር ጉባኤ ሲሆን በዚህ ጉባኤ ቻይና ከአፍሪካ ጋር ያላትን ትብብር የሚያሳድጉ ነጥቦች የተነሱበት ነበር። በተለያዩ ዘርፎች ላይ 10 ነጥቦችን የያዘውን የትብብር ማዕቀፍ ቻይና ይፋ ስታደርግ ለማዕቀፉ መተግበርም 50 ቢሊዮን ዶላር መመደቧ ተገልጿል። ይህም ኢትዮጵያን ይበልጥ ተጠቃሚ የሚያደርጋት ነው። በተለይም ቻይና የአፍሪካ ሀገራትን ለመደገፍ የያዘችውን አቋም ኢትዮጵያ አሁን እየተከተለችው ላለው የልማት እንቅስቃሴ እገዛን የሚያደርግ ሆኖም ይታያል።
በማንኛውም አገር የዘመናዊነት ጉዳይ የመሪነት ሚና ሊኖረው የሚገባ ሌላ ሀገር የለም። ራሱ አገሩ ነው ያንን ማስኬድ ያለበት። ሌላው የደጋፊነት ሚና ነው። ከሌሎች የምንማረው ነገር አለ? አዎ አለ። ከሌሎች የምንወስደው ሀሳብ አለ? አዎ አለ። ከሌሎች የምንማረው መጥፎም ነገር እንደነሱ እንዳንሆንም እንደነሱ እንድንሆንም አለ? አዎ። ግን ያንን ከራሳችን ፍላጎት፣ ከራሳችን አካሄድ፣ ከራሳችን ባህል፣ ከራሳችን እቅድ ጋር አጣጥመን የኛ አድርገን አገር በቀል አድርገን ነው መጓዝ ያለብን የሚለው ነገር እንደ ኢትዮጵያ ላለ ሀገር ትልቅ ድጋፍ ነው ይሄ።
ጠቅላይ ሚኒስትሩና ልዑካቸው የ2 ቀን የቻይና ቆይታ የተለያዩ ብሔራዊ ጥቅሞችን ያስገኘ ነው። የሁለትዮሽ ግንኙነቶችን ማሳደግ ብሎም ትብብሮችን ማጠናከር የተቻለበትም ቆይታ ተደርጎ ይገለጻል። ከቻይና አፍሪካ የትብብር ጉባኤም በይበልጥ እርስ በእርስ መደጋገፍንና አፍሪካውያን በሚያደርጉት የልማት ጉዞ ቻይና የምታደርገውን ድጋፍ እንዴት መጠቀም እንደሚቻል እድል የሰጠም ነበር።
ሌሎችንም ነገሮች ከመደገፍ አንጻር የተሰጡ እድሎች አሉ። እነዛ እድሎች ለእኔ ሁለት አይነት ናቸው። አንደኛ ቻይና በራሷ የሰጠቻቸው እድሎች አሉ። በዛ በጉባኤው የተገኙ አገሮች ደግሞ በዚህ ማዕቀፍና በዚህ ሀሳብ መሰረት እነሱ መስራት ሲጀምሩ እርስ በርስ የሚኖረን ደግሞ መደጋገፍ አለ። ሁላችንም በየራሳችን መንገድ ነው ማደግ ያለብን ብለን ስናስብ ሌላ የሚመጣ ማንኛውንም ጫና በጋራ እንቋቋመዋለን ማለት ነው። ችግሮቻችንም የሚያስተሳስሩን እድሎቻችንም የሚያስተሳስሩን ሀገር ስለሆን ከቻይና ከሚመጣው ድጋፍ በተጨማሪ እርስ በርሳችን የምንደጋገፍበት መርህ ያ መርህ እስከሆነ ድረስ የበለጠ እንድንደጋገፍ ደግሞ ያደርገናል። እነዚህ ሁለቱ ጥቅሞች ናቸው ከዚህ ጉባኤ ያየኋቸው እኔ።